ሰላም ሰላም፣ እንዴት ናችሁልኝ? ውድ የ YouTube ተከታታዮች አላችሁልኝ ወይ? እንኳን ለዳግማ ትንሳኤ ያደረሳችሁ። ትንሳኤ በዓልም አለፈ፣ ዳግማ ትንሳኤም አለፈ። ያው ትላንትና ስለነበረ ነው። እንዴት ናችሁልኝ? ሰላም ናችሁ ወይ? በዓል እንዴት ነበረ ላለሁኝ ያው ቪዲዮዎች በበዓል ሰሞን አልለቀኩኝም። ያው ሁላችንም በዓልን እናሳልፍ ብዬ ስላሰብኩኝ ነው። እና ዛሬ እንግዲህ በበዓል ሰሞንም ትንሽ ለእኔ ፋሲካ ትንሽም ከበድ የሚልበት አጋጣሚ አለ። በጣም እምወዳትን፣ በጣም በቃ የምትናፍቀኝን፣ እምወዳትን፣ እንደ እህት ማያትን ጓደኛዬን ትዝታ አድማሱን የዛሬ 5 ዓመት ነው ያጣሁት። ከባድ ነው። የፋሲካ በዓል በጣም ለሚወዷት ለቤተሰቦቿ፣ ለወዳጆቿ፣ አብረዋት ለተማሩ ጓደኞቿ ፋሲካ ሲመጣ ትንሽ ከበድ ይላል ማለት ነው። በጣም እምወዳት እህቴ ናት። ዛሬ ማልቀስ አልፈልግም። እሷን celebrate ማድረግ ነው የምፈልገው። ምክንያቱም ቀና ናት፣ በብዙዎች ዘንድ የምትወደድ እህቴ ናት። ለብዙዎች አሳቢ ናት። ሁሉ በቃ የእሷን መልከ መልካምነት፣ የእሷን ሰው ወዳድነት የሚያነሳ ሰው ነው። አብሯት የተማረ፣ አጋጣሚውን አግኝቶ ከእሷ ጋር ጊዜ ማሳለፍ እድሉን ያገኘ ሰው ማለት ነው። እና ለእኔም በታመምኩ ጊዜ ከእሷ ህመም በላይ፣ ከእሷ ጭንቀት በላይ የኔን ጭንቀት፣ የኔን መሰቃየት፣ መታመም የምታስብ፣ እንቅልፍ የምታጣ፣ በሌሊት ደውላ "ደሴትዬ፣ እንደው ብትወልጂ ይሻልሽ ይሆን? ይሄ ነገር ንቅል ብሎ ከሰውነትሽ መውጣት ይችል ይሆን?" ብላ ለእኔ በሌሊት ደውላ፣ እንቅልፏን ትታ ተነስታ ደውላ እንደው የምትጠይቀኝ እህቴ ነው ያጣሁት ማለት ነው። እና እሷን celebrate ማድረግ ወደፊትም እግዚአብሔር ቢረዳኝ፣ እግዚአብሔር ፍቃዱ ቢሆን ትልቅ ነገር እሷ የምትጠራበትን ነገር፣ እሷ የምትታወስበትን ነገር ከጓደኞቼም ጋር ሆኜ ይሁን፣ ከቤተሰብም ጋር፣ ከእሷም ቤተሰቦች ጋር ሆኜ ይሁን ማድረግ ወደፊት አስባለሁ። ያ የውስጥ ሀሳብ ነው፣ እግዚአብሔር ነው የሚፈጽመው። እና ትዙዬ በጣም እወድሻለሁ እህቴ፣ ትናፍቅኛለሽ። አጠገቤ ብትሆኚ በጣም ደስ ይለኛል። ይሄንን ብታይ እኔም ያንቺን ዓለም ባይ በጣም ደስ ይለኝ ነበር። ግን እግዚአብሔር ልዩ ሰው ስለሆንሽ ስለወደደሽ መርጦሻል እና እህቴ በጣም ወድሻለሁኝ ማለት እፈልጋለሁኝ። መልካምነት፣ ቀናነት፣ ከራስ በላይ ለሰው ማሰብ ሁላችንም በቃ እንዲኖረን የምመኘው አይነት ነገር ነው። አሁን ላይ በተለይ ያጣነው ነገር ስለሆነ ማለት ነው። እና ትዙዬ የዛ ሁሉ ባለቤት ናት። እና ትዙ እወድሻለሁ ስለሰጠሽኝ እህቶች፣ ቤተሰቦች፣ amazing የሆኑ ቤተሰቦችሽ፣ ዛሬ ላይ እንደ እህት ለእኔ ለሆኑ እህቶችሽ፣ ቤተሰቦችሽ፣ በአጠቃላይ ወንድሞችሽ አመሰግንሻለሁ፣ ወድሻለሁኝ እልሻለሁ። እና እግዚአብሔር በአጸደ ገነት ያኑርልኝ እላለሁኝ ማለት ነው። አሁን ትንሽ ይከብዳል። እንደዚህ አይነት እንትን ለእናንተ ማምጣት ፈልጌ አይደለም፣ ግን እሷን ሳላስታውስ፣ እሷን ሳላስብ ይሄንን ጊዜ፣ ይሄንን ቪዲዮ ደግሞ ለእሷ dedicate ሳላረግ ማለፍ ስላልፈለግኩኝ ማለት ነው። ለዛ ነው፣ ይቅርታ እንግዲህ ትንሽ emotional ስለሆንኩኝም እናንተንም ድንገት ስታዩት ስለምትሆኑ ማለት ነው። ይቅርታ ከወዲሁ እጠይቃለሁኝ። የዛሬው ርዕሳችን ለምን ብዙ ሰዎች ይታመማሉ፣ ምክንያቱ ምንድን ነው የሚል ነው። እና እንግዲህ ብዙ ሰዎች የሚታመሙበት ዋናው ነገሮች ባለፈው ሳምንትም ትንሽ ጠቀስ ጠቀስ ነካ ነካ አድርጌው ነበረ። አሁን በቃ በምድራችን ላይ ያለ ምድር እንግዲህ እግዚአብሔር ባርኮ የሰጠን መሬት ነው። Like በቃ ዓለምን በቃ ውይ አስፈሪ ናት፣ አስጨናቂ ናት፣ በቃ የሚበላው የሚጠጣው መርዝ ነው ምናምን ለማለት አይደለም። እዚህ ጋር ግን ምንድን ነው፣ የተለያየ ቴክኖሎጂ በመጣ ቁጥር፣ በተፈጠሩ ቁጥሮች በጣም የተለያዩ ነገሮች፣ ኬሚካሎች፣ ጉዳት ያላቸው ነገሮች እየበዙ እየበዙ በመምጣታቸው እኛ ደግሞ ባለማስተዋል ወይም ባለማወቅ የምናደርጋቸው ነገሮች ግን ሰውነታችን ውስጥ ገብተው በጣም በቃ ከጊዜ ብዛት ተከማችተው ተከማችተው የሆነ በሽታ፣ በቃ የከበደ በሽታ፣ ልንድንበት ቶሎ ሊሻለን የሚችል አይነት በሽታ በቃ ይፈጠራል ማለት ነው። እና እነዛ ነገሮች ምክንያታቸው ምንድን ነው የሚለውን ትንሽ ጠቃቅሼ ስለነበረ ትንሽ ዛሬ ደግሞ ሰፋ አድርጌ ለማንሳት እወዳለሁ ማለት ነው። እንግዲህ በእኔ በ lupus እንግዲህ ብዙዎች ዶክተሮች የሚሉት ምንድን ነው፣ immunity system ኣችን መልሶ እራሳችንን attack ሲያደርገን ነው የሚሉት ማለት ነው በብዛት። ግን lupus ማለት immunity system ኣችን መልሶ እኛን fight ሲያደርገን ሳይሆን የተለያዩ pathogens፣ Epstein virus የሚባሉ፣ በጣም Epstein virus በጣም ብዙ አይነት variety አለው እና አንዱ የ Epstein virus እንትን category lupus ን የሚያመጣው እሱ ነው ብሎ ያምናል አንቶኒዮ ዊሊያም ወይም አሁን የምከተለው የጤና ፕሮቶኮል ማለት ነው። እሱ ዳክተር አይደለም። የብዙ አመት research የሰራ፣ የሰዎች ህመም እንዲህ ሰዎችን ሲያይ የሚታየው አይነት ሰው ነው። እንግዲህ ከልጅነቴ የአያቴን የ4 ዓመት ልጅ ሆኜ አያቴ ካንሰር እንዳለባት ነግሬያት ሄዳ ስትታከም ያው ካንሰር ተገኘባት። ከዛ ጊዜ ጀምሮ የሰዎች በሽታ ይታየኛል ነው የሚለው። Medical Medium ነው ስሙ ራሱ፣ የዩቲዩቡም የመጽሐፉም የሁሉም ፖድካስቱም ሁሉም ማለት ነው። እና እሱ ምንድነው ከዛ ጊዜ ጀምሮ research ያደርጋል፣ የተለያዩ ምርምሮች ያደርጋል፣ ከብዙ ሳይንቲስቶች ጋር ይሰራል፣ ከብዙ ዶክተሮች በተለይ holistic approach ን የሚከተሉ ዶክተሮች ጋር አብሮ ይሰራል። Holistic approach ማለት የሰው ልጅ በሽታ የሚመጣው ከተለያየ ነገር እንደሆነ understand የሚያደርጉ ዶክተሮች፣ የሰው ልጅ በሽታን ደግሞ ለማጥፋት መድኃኒት ብቻ ሳይሆን እንዴት ነው በቤታቸው support የሚያደርጋቸው ሰው አለ ወይ? አይምሯቸውስ እድናለሁ ብሎ ተቀብሏል ወይ? የሚበሉትስ ምግብ እንዴት ነው? Support አላቸው በ community ያቸው አለ ወይ? የሚበሉትስ ምግብ ምን አይነት ምግብ ነው የሚለውን አብረው አንድ ላይ አካተው ሰውን ሕክምና ሲሰጡ በጣም በዛ ላይ focus አድርገው አንድ መድኃኒት ብቻ እየሰጡ በቃ ያው ሂድ ይሄንን ዋጥ ብቻ ሳይሆን እንዴት ነው እንቅልፍ፣ በቂ እንቅልፍ ትተኛለሽ ወይ? ቤትሽ ውስጥ ባለቤትሽ ወይም ሌላ ቤተሰብ አካል support ያደርግሻል ወይ? አንቺስ እንዴት ነው እድናለሁ የሚል ጥንካሬ ያለሽ ወይ? Therapy ያስፈልግሻል ወይ? ቤተሰብሽ ስለ በሽታሽ ምን ያህል ግንዛቤ አለው ብለው የሚጠይቁ አይነት ዶክተሮች በብዛት ከሱ ጋር ይሰራሉ። የተለያዩ ስልጠናን ይሰጣል ለብዙ ዶክተሮች፣ በጣም አሉ አሉ የሚባሉ በካናዳ እና በአሜሪካ ያሉ ዶክተሮችን ስልጠና የሚሰጥ ትልቅ እውቀት ያለው expert ያረገ expert የሆነ ሰው ነው። እና ምንድን ነው በሽታዎች መምጫቸው በቃ ብዙ ነው፣ የተለያየ መንገድ ነው። እነዚህ Epstein ቫይረሶችን፣ ሜርኩሪዎችን፣ heavy metal ኦችን እንዴት በሰውነታችን ገቡ ብለን ስንመለከት ትልቁ ለምሳሌ radiation፣ ልንከላከለው ማንችለው ነገር radiation ማለት nuclear plant ኦች በየዓለማችን ጃፓን፣ በየቦታው የተለያየ ሀገር ላይ ከዚህ በፊትም ጃፓን ላይ የተከሰተውን የምናስታውሰው ነው። የተለያዩ earthquake ኦች እንዲፈጠሩ እንደዛ የተለያዩ ጎርፎች ምናምን እንዲነሱ የሆነው ጃፓን ላይ በተፈጠረ የ nuclear plant እንትን ችግር ነው። እና የተለያዩ nuclear plant ኦች radiation ን Release ያደርጋሉ ወይም ያወጣሉ ማለት ነው። እነዛ radiation ኖች በአየር ላይ ነው ያሉት። በአየር ላይ፣ በምንተነፍሰው አየር ላይ፣ በምንበላቸው ምግቦች፣ ምክንያቱም በ plant ኡ፣ በምንጠጣው ውሃ፣ በምኑ በተለያየ ነገሮች ያ radiation አለ። ያ የፈለገ በቃ ስጋን በላም ብንል፣ አትክልት በላተኛ ብንሆን፣ ምን ብንሆን እነዛ radiation ኖች ከሰውነታችን ውስጥ በቃ ከመግባት በትንፋሽም በምንም ከመግባት ወደኋላ አይሉ። ስለዚህ ያንን እንዴት ነው የምናደርገው? ሁላችንም በቃ ለጤናችን በጣም ትኩረት በመስጠት እነዛ radiation ኖችን እንዴት ነው ማውጣት የምንችለው? እንዴት ነው ኤክስሬይ ስንነሳ ጥርሳችንን፣ CT scan ኑ ምኑ በቃ የተለያየ ነገር ስናደርግ radiation ያገኘናል ሰውነታ። የጡት checkup ስናደርግ የተለያዩ እንትኖች በቃ radiation ወደ ሰውነታችን የመግባት chance ኣቸው በተለያየ አጋጣሚ ነው። እነሱን ከሰውነታችን ውስጥ እንዴት ነው ማውጣት የምንችለው? የተለያዩ እንደ celery juice ኦችን በመጠጣት፣ heavy metal detox በማድረግ፣ የተለያዩ በቃ ለነሱ ማውጣት የምንችልባቸውን የተለያዩ ምግቦች በመመገብ፣ ራሳችንን radiation ስንነሳ ምን ስንል cover፣ apron አይነት የሆነ cover፣ ያቺን radiation ብቻ የምንነሳበትን ሰውነታችንን ክፍል ብቻ እንትን እንዲሉና radiation ኑን እንዲያደርጉ እነዛን ነገሮች ለዶክተር እንትን ማለት መንገር፣ ራሳችን በጣም ጠንቃቃ መሆን። በአየር ላይ የሚሄደውን እንግዲህ ምንም ማድረግ አንችልም። በአትክልቱ፣ በምንበላቸው የስጋ እንትኖች፣ በቃ በወተቱ በምኑ የምናገኘው radiation አለ። የተለያዩ ደግሞ የምንቀባቸው ሎሽኖች ይሆናሉ፣ ሽቶዎች፣ ኬሚካሎች፣ ኬሚካል ያላቸው የፀጉር ቀለም፣ እኔ የምቀባው ሜካፖቻችን፣ የጥፍር ቀለሞች፣ በነዛ ሁሉ ኬሚካል ወደ ሰውነታችን ይገባል። ስለዚህ ጤነኛ የሆንን ሰዎችም ራሱ እነዚህን ነገሮች አልፎ አልፎ እንደዚህ የጤናማ የሆኑ ነገሮችን እየተጠቀምን ከሰውነታችን ካላስወጣን በቃ ያ ነው። በቃ ከሆነ አመት በኋላ እኔ እኮ ጤነኛ ነኝ፣ እኔ እኮ ስፖርት ሰሪ ነኝ፣ እኔ እኮ በጣም በቃ energy አለኝ ብለን የምናስብ ሰዎች የሆነ ሰዓት ላይ ያ ሰው ወድቆ በቃ ታሞ የምናገኘው በእነዚህ ምክንያቶች ነው። እና አሁን ዘመናችን ላይ እየበዛ ያሉ ቴክኖሎጂዎች በአጠቃላይ በመኪናችን የምናረገው spray፣ ቤት ውስጥ የምናረገው ሻማ በጣም ብዙ ኬሚካል አለው። የተለያዩ እነዛን ሽቶዎች ሽታዎች እንዲያመጡ የሚያደርጉ፣ ቀለሙን እንዲያመጣ፣ የሻማ ቀለሙን እንዲያመጣ የሚያደርጉ የተለያዩ ኬሚካሎች አሉ ማለት ነው። ስለዚህ እነዛን ሁሉ ከሰውነታችን የማውጣት፣ የምንበላባቸው foil ኦች፣ ጥርሳችን ላይ አሁን አብዛኛው ሰው አዲስ አበባም ሆነ እዚህ ጥርሱ ላይ brace የማያረግ ሰው የለም። ያ brace ማለት ብረት ነው እና ሰውነታችን ውስጥ heavy metal ነው እና ሰውነታችን ውስጥ እየተሸረፈፈ በማናቀው መልኩ ወደ ሰውነታችን ውስጥ ይገባል ማለት ነው። ስለዚህ እነዛን ሁሉ ከሰውነታችን የማውጣት የማጥራት ነገሮች መስራት አለብን። በህይወታችን ውስጥ ማላመድ አለብን። በቃ like ጤነኛም ሆንን ህመምም ኖረብን በተወሰነ ጊዜ እንደዚህ አይነት lifestyle ኦች እነዚህን ሁሉ ጠራርጎ የማውጣት አቅም ያላቸው መጠጦችን፣ ምግቦችን እየሰራን በጣም ራሳችንን መጠበቅ፣ ጤናችንን መጠበቅ ያለብን ጊዜ ነው ብዬ እላለሁ። እና ይሄንን celery juice እየጠጣችሁ ጤናችሁን ጠብቁ እላለሁ። Celery juice ቅድም እዛ ጋ አሁን ከዚህ በኋላ የምሰራላችሁ እንትን celery እንዴት ይሄንን ፈጭቼ እንዳመጣሁኝ አሳያችኋለሁ እና ስለ ጥቅሙ እዘረዝራለሁ ማለት ነው። ያ ምንድነው? Celery እኔ ውስጥ ያሉ Epstein ቫይረሶችን፣ lupus ን cause ያደረጉ ቫይረሶችን የመግደል እና ጠራርጎ የማውጣት አቅም ያለው ትልቅ መጠጥ ነው። ለብዙ በሽታዎችም ደግሞ ትልቅ አቅም ያለው፣ ትልቅ በሽታዎችን የማውጣት አቅም ያለው miraculous drink፣ powerful drink እያሉ የሚጠሩት መጠጥ ነው እና ሁላችሁም በምትችሉት አቅም በተወሰነ ቀን እንድትጠጡ።
እንፈጫለን። እኔ celery juice የምጠጣው ጠዋት ከእንቅልፌ ከተነሳው በኋላ፣ ሎሚ በውሃዬን ከጠጣው በኋላ፣ 30 ደቂቃ ከቆየሁኝ በኋላ celery juice ብቻውን ፈጭቼ እጠጣለሁኝ ማለት ነው። ስለ celery juice ትንሽ ጥቅሙን ላውራችሁ ማለት ነው። ለምን celery juice I know በጣም ከባድ ነው ለመጠጣት፣ በጣም ጨውነት ያለው፣ መምረር ሳይሆን ጨውነት ያለው፣ ትንሽ ከበድ የሚል መጠጥ፣ ግን like taste ኡን acquire እስክታደርጉት ነው እንጂ ትንሽ ከበድ የሚለው፣ ከዛ በኋላ ግን እየተለመደ እየለመዳችሁት መምጣት የምትችሉት አይነት መጠጥ ነው። ለመጀመሪያ ጊዜ ግን በጣም ይከብዳል ማለት ነው። Celery juice ን በጣም powerful፣ በጣም miraculous drink ይሉታል። በጣም power ያለው drink ይሉታል። ብዙ በሽታዎችን heal የማድረግ፣ like ቁጥር ስፍር የሌላቸው በሽታዎችን heal የማድረግ ትልቅ አቅም ያለው ነገር ነው celery። በአማርኛ ምን እንደሚባል አላቅም። I guess ብዙ ሰዎች ነግሬያቸው አዲስ አበባ Fresh Corner እና ደግሞ ሾላ ገበያ አካባቢ አግኝተናል ብለውኛል። ኢትዮጵያ ያላችሁ ሰዎች ከዛ ልታገኙ ትችላላችሁ። የተለያዩ ቦታዎችን check አድርጋችሁ ማለት ነው። እንደዚህ ሲመጣ እንደዚህ አንዱን እንደዚህ ነው የሚሸጠው ማለት ነው። ከዛን ይህንን አጥቦ አጽድቶ ብቻውን መፍጨት ነው ማለት ነው። ብዙ ሰዎች አያለሁኝ YouTube ላይ ዝንጅብል ያረጉበታል፣ ሎሚ ያረጉበታል፣ taste ኡን እንትን ለማለት ወይ ከ apple ጋር ይፈጩታል። ያ ማለት ጥቅም የለውም ማለት አይደለም። ግን በተለይ እንደኔ አይነት chronic illness ያለበት፣ በሽታው የሆነ የተለያየ የሰውነት ክፍል ውስጥ ተደብቆ በመድኃኒት በቃ ተጣርቶ መውጣት ወይ መድኃኒቱ ያንን በሽታ ሰብሮት አልፎ መውጣት ያልቻለ አይነት በሽታ ያላቸው፣ ምክንያቱም የተለያዩ mucus ኦች፣ mucus ማለት እንደ ንፍጥ አይነት ነገር የተለያየ ሰውነታችን ውስጥ build እያደረገ፣ ያ ማለት የበሽታ እንደ ፈንገስ የተለያዩ ነገሮች ናቸው ሰዎችን ወደ ካንሰር፣ ወደ ተለያዩ በሽታዎች የሚያመጡት። እና እነዛን ነቅሎ የማውጣት አቅም አለው። ይሄ sodium cluster የሚባል እንትን አለው፣ nutrient አለው celery ማለት ነው። ያ sodium cluster ማለት electrolytes ን transmit በማድረግ በጣም አንደኛ። አሁን electrolyte drink ተብሎ እንደ energy drink የተለያዩ drink ኦች እዚህ ሀገር ይሸጣሉ። ግን ከሱ በላይ ትልቅ ስትጠጡት ልክ እንደ ቡና በቃ የማንቃት፣ energy የመስጠት አቅም አለው። Brain fog፣ አይምሯችን በቃ አልሰራለ፣ አይምሮዬ በቃ ይከብደኛል፣ በቃ ማሰብ ማስተዋል ያቅተኛል ብለን ለምንል ሰዎች celery juice በጣም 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 ፍቱን ነው። ያ sodium cluster ሰውነታችን ውስጥ እየገባ እነዛን የተለያዩ በሽታዎችን ሰውነታችን ውስጥ የሚፈጥሩብንን፣ በተለይ chronic illness እንደ ካንሰር፣ የካንሰር ሴሎችን የሚፈጥሩ የተለያዩ ባክቴሪያዎች፣ ቫይረሶች እየገባ የመፍጨት፣ በቃ እነሱን እየፈጫጨ እየገደላቸው፣ pathogens ይባላሉ። እነሱን በቃ ከሰውነታችን ውስጥ እነዚህ ባዕድ የሆኑ ነገሮች፣ ሰውነታችን ወራሪዎች አይነት ነገሮች ናቸው። እነ ቫይረስ፣ እነ ባክቴሪያ፣ የተለያዩ እንትኖች ማለት ነው። እና እነሱን እየፈጨ ከሰውነታችን ውስጥ እያጣራ እየገደለ የማውጣት አቅም ያለው ያ sodium cluster የዛን ያህል power ያለው ነገር ነው። እና እሱን መጠጣት እነዛን ባክቴሪያዎች በቃ flush አድርጎ ገሎ ማስወጣት እንችላለን። Immunity system ኣችን፣ entire immune system ኣችንን መልሶ እንዲጠነክር፣ እንዲበረታ፣ immunity system ኣችን ቶሎ ቶሎ በበሽታ በተለያየ በጉንፋኑ በምኑ የምንያዝበትን immunity system ኣችንን የማጠንከር አቅም አለው ማለት ነው። እና እየፈጨው እንዳልነግራችሁ ድምፅ ስላለው እንዴት እንደምፈጭ ትንሽ በኋላ ላይ ያሳያችኋለሁ። ለዛ ነው ቆሜ እንትን እምላችሁ። እና በዛ ላይ ደግሞ brain ኣችንን መልሶ restore የማድረግ፣ recover የማድረግ፣ brain ኣችን ተመልሶ እንደ አዲስ የመታደስ፣ እንደዚህ አልዛይመር፣ የተለያዩ የመርሳት ችግሮች ምናምን ላለባቸው ሰዎች፣ brain fog ብያለው ቅድም፣ Vision ኣችን፣ የአይን vision ኣችንን፣ አይናችንን፣ ሴሎቻችንን፣ የተለያዩ ሴሎቻችንን replenish የማድረግ፣ መልሶ restore የማድረግ ትልቅ እንትን አለው፣ power አለው። ያ sodium cluster፣ ውስጡ የሚገኘው sodium cluster ያንን ነገር የማድረግ ትልቅ አቅም አለው ማለት ነው። ሲቀጥል ደግሞ inflammation፣ ሰውነታችን በየቦታው በተለያዩ ቫይረሶች እና ባክቴሪያዎች፣ የተለያዩ ምግቦች እየተመገብን፣ የተለያየ ነገር ሰውነታችን ውስጥ እየገባ፣ ከኬሚካሉ ከምኑ ከምኑ ከምንጠቀመው ነገር የሚገባው ነገር ሁሉ ሰውነታችን ውስጥ ቁጣ ይፈጥራል። የሆነ ወይ ኦርጋናችን ላይ ይሆናል ወይ እግራችን joint ኣችን ላይ የተለያየ ቦታ በቃ inflammation ሲፈጥር ወይም መቆጣት፣ የሰውነት መቆጣት ሲፈጥር ያንን የሰውነት መቆጣት የማርገብ አቅም አለው። ሲቀጥል ደግሞ እነዚህ heavy metal የሚባሉትን እነሱን ባይገላቸውም neutral ያደርጋቸዋል። Neutral ማድረግ ማለት ምንድን ነው? በቃ ምንም ጉዳት እንዳይፈጥሩ፣ ጉዳት ላይ ሰውን እንዳይዳርጉ፣ ለጉዳት እንዳይዳርጉ እነዚህ celery juice ን መጠጣት heavy metal ኦችን ጠራርጎ ከሰውነታችን ማውጣት አይችልም፣ ግን at least ጉዳት እንዳይፈጥሩ ሰውነታችን ውስጥ ዝም ብለው እንዲኖሩ፣ ጸጥ ብለው እንዲኖሩ ያደርጋቸዋል። እሱን ደግሞ ጠራርጎ የማውጣት አቅም ያለው ደግሞ smoothie በሚቀጥለው ጊዜ ሰርቼ፣ ያ ማለት ጠዋት ላይ የጠዋት routine ኤ ነው ይሄ። ጠዋት ላይ ሎሚ ጠጣለሁ መጀመሪያ ላይ እንደተነሳው፣ ከዛን celery juice ጠጣለሁ፣ ከዛን heavy metal detox smoothie ን ጠጣለሁ ማለት ነው። ያ ማለት ጠዋት flush አረጋለሁ፣ አጸዳለሁኝ። ሲሰራ ሲደክም ያደረ ኦርጋኖቼን አጸዳለሁኝ። እቀጥልና ከዛ በኋላ ይህን celery juice ጠጣለሁ። የተለያዩ በሽታዎችን፣ የተለያዩ ባክቴሪያዎችን እየገደለ እንዲያወጣልኝ። ከዛን ደግሞ heavy metal detox ኡን የምጠጣው ደግሞ በዚህ disarm እንዲሆኑ የተደረጉ፣ neutral እንዲሆኑ የተደረጉ heavy metal ኦችን፣ በተለያየ መንገድ የገቡ heavy metal እና ሜርኩሪዎች ከሰውነቴ ውስጥ እንዲወጡ smoothie ውን ደግሞ ጠጥቼ በዛ flush ጠራርጎ እንዲያወጣቸው አደርጋለሁ ማለት ነው። ይሄ ሁሌ በየቀኑ ጠዋት ጠዋት የማደርገው routine ነው። ምግብ ከመብላቴ በፊት። So ጠዋት ላይ እስከ ምሳ ሰዓት ድረስ ምንም አይነት ምግብ አልበላም። Like የተሰራ solid food የሚባለው አይነት፣ የሚታኘክ አይነት ምግብ አልበላም ማለት ነው። እና celery juice በቃ ለብዙ ነገር በጣም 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 ለብዙ ነገር ጥቅም አለው። ይሄ constipation ለሚያስቸግረን፣ bowel movement ኣችን፣ በቃ ሆዳችን ድርቀት በምን የአንጀት problem issue ዎች ያለብን ሰዎች በጣም ብንጠቀመው energy መስጠት፣ ከቡና በላይ energy መስጠት የሚችል፣ በቃ አይናችን ስንጠጣው አይናችን ሲበራ በቃ የሆነ ንቅት ስንል እናያለን ማለት ነው። እና እንትን celery juice በጣም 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 ትልቅ ጥቅም ያለው መጠጥ ነው እላለሁኝ። አሁን እየፈጨሁኝ እንትን እላችኋለሁ ማለት ነው። አሳያችኋለሁ እንዴት። እዚህ ያላችሁ በተለይ በአውሮፓ፣ በአሜሪካ የተለያየ እንትኑ አጋጣሚ ኖራችሁ መግዛት የምትችሉ በጣም ይሄንን ማሽን በጣም recommend አደርጋችኋለሁ። ብዙ እንትን waste አይኖረውም። ቶሎ እንትን ብሎ ጭምቅ አድርጎ አጣርቶ ውሃዋን ይሰጣል እና ድርቅ ያለ እንትን ነው የሚሰጠን። እና ይህንን መጠጣት በጣም የ celery juice መጠጣት ለብዙዎች ለጤነኞችም ከሰውነታችን በተለያየ በምግቡ በምኑ እንትን ያለንን የገባ ሰውነታችን የገባ ባክቴሪያን ቫይረስን በተወሰነ ጊዜ አልፎ አልፎ በሳምንት አንዴ፣ በ15 ቀን አንዴ ሊሆን ይችላል፣ ሁለት ሶስቴ እንደምትችሉት እንደየአቅማችሁ። ቀላል አይደለም። በተለይ ኢትዮጵያ ላለ ሰው 70 ብር እቺን አንዷን ብለውኛል የገዙ ሰዎች ማለት ነው። Fresh Corner 100 ብር ነው ሲባል ሰምቻለሁኝ። እና ሊከብድ ይችላል፣ ግን ለጤና ለመድኃኒት ምናምን የምናወጣቸው ብዙ ወጪዎች ስላሉ ከዛ ራሳችንን ለመታደግ ጤነኛ እያለን እንደዚህ ራሳችንን በቃ ሰውነታችንን የማጽዳት ስራ ብንሰራ፣ በሽታዎችን ከሰውነታችን ውስጥ እያወጣን እንደዚህ ማድረግ ልምዱ ቢኖረን ለብዙዎች ለሁሉም እመክራለሁ ማለት ነው። በተለይ አቅም የለኝም፣ ደከመኝ፣ ጉልበት የለኝም ለምንል ሰዎች በጣም ይሄ ፍቱን መጠጥ ነው። እንዳልኳችሁ እስኪለመድ እስከተወሰነች ጊዜ ሊከብድ ይችላል። እንደምታዩት ይኸውና እየወጣ ነው፣ እየጨመቀ እያጣራ በጣም እንትኑ ድርቅ ያለ እንትን ነው የሚወጣው። ይሄ fiber ኡ part ነው የሚወጣው። ዋናው የሚፈለገው ውሃውን መጠጣቱ በቃ kidney ያችን ውስጥም ገብቶ ምንም ሳይል ጽድት ብሎ በቃ ከ system ኣችን ተጣርቶ መውጣት እንዲችል ነው። Like ፈጭተነው እንደ smoothie ሁሉንም መብላትም ይቻላል፣ ግን like የማጣራት ስራ cleanse ሰውነታችንን እንዲያደርግልን ይሄኛው በቃ በጣም powerful ነው። በቃ ምክንያቱም በ blood stream ኣችን የደም ስሮቻችን ሁሉ የመግባት እንትኑ ፍጥነት ይኖረዋል ማለት ነው። እና እንደዚህ እየፈጨሁኝ በየቀኑ መፍጨት አልችልም፣ ማጽዳቱን ከባድ ስለሆነ ለ2 ቀን የሚሆን፣ ሁለተኛ ቀን ላይ taste ኡ ትንሽ ብዙም ደስ አይልም፣ ግን ከኔ ከስራ schedule ኤ ጋር ከምኔ ጋር ስለማይመቸኝ ለ2 ቀን የሚሆን ሁለት ብርጭቆ አውጥቼ እንደዚህ ፈጭቼ እጠጣለሁኝ ማለት ነው። አሁን ለእናንተ ለማሳየት ያህል አንድ ብርጭቆ አውጥቼ እንደዚህ መልሰን እንደገና ደግሞ እናጣራዋለን። ምንም አይነት pulp ነገሩ እንዳይኖር፣ ምክንያቱም በኩላሊታችን ውስጥ ምናምን ሲያልፍ ለኩላሊታችን ስራ ሳንሰጠው በቃ ይሄንን እንደ ውሃ የቀጠነውን ብቻ፣ oops፣ ያውና እንደዚህ ስታጣሩ ትንሽዬ የተወሰነ ከእንትኑ ያለፈ ታገኛላችሁ። ይህንን እንደዚህ ካጣራችሁ በኋላ usually እንትን ነው፣ በጣም green ነው የሚሆነው፣ ግን ይህንን ገዝቼ ካስቀመጥኩት የተወሰነ ቀን ስለሆነው ትንሽ green ነቱ ጠፍቷል ማለት ነው እንጂ በጣም green color ነው የሚሰጠው። አንዳንዴ የምታገኙትም እንትን ትንሽ color ኡ ነጣ ይላል እና ይኸውና ማለት ነው። እና እቺን አንድ ብርጭቆ 16 አውንስ የምትሆን እጠጣለሁ ማለት ነው በየቀኑ ጠዋት ጠዋት። እና ሁላችሁም እንድትሞክሩት እንድትጠጡ encourage አረጋችኋለሁ። ለልጆቻችሁ፣ ልጄ አልሞከረችልኝም፣ ሞክራለች ግን አልወደደችውም። ግን በትንሽ በትንሹ ሰዎች እዚህ ሀገር ለውሾቻቸው ያጠጣሉ። የዛን ያህል ነው ጥቅሙ ማለት ነው። እና ትንሽ ሊከብድ ይችላል። በሳምንት አንድ ቀን ሁለት ቀን የፈለግነውን ምግብ እንኳን እየበላን at least በሳምንት አንድ ቀን ሁለት ቀን ሰውነታችንን ለማጽዳት ለማጣራት ቁርስ ምንም ነገር ሌላ የሚበላ የሚታኘክ ነገር ሳንበላ ቁርስ ቁርስ ላይ እንደዛ ሎሚ ከዛም ይሄንን እያልን በቃ በሳምንት አንድ ቀን ሁለት ቀን ሰውነታችንን ማጣራት ብንሞክር፣ እንደኔ ደግሞ የጤና ችግር እክል ያለባችሁ እህት ወንድሞቼን ደግሞ በተቻላችሁ መጠን እንዳቅማችሁ በሳምንት ሁለቴ ሶስቴ አራቴ ብትችሉ ደግሞ ሰባቱንም ቀን በየቀኑ ብትጠጡ በጣም encourage አደርጋችኋለሁኝ። እንግዲህ በሚቀጥለው ሳምንት እስክንገናኝ ድረስ ሌላ ፕሮግራም ይዤ ደህና ሰንብቱልኝ እላችኋለሁ።